አሪፍ ነበረ። እንግዲህ ያው ከትላንት ጀምሮ የራያ አካባቢዎች ነፃ እየወጡ ነበረ። ያው ትልቁ የነበረው ደግሞ ጎብዬና የበላጎ ምሽግ መሰበሩን ተከትሎ የህወሓት ኃይል የተረቀቀ ነበረ ማለት ይቻላል። እና ግን ያው ብዙዎቹ ራያ አካባቢዎች አሉ፣ ሮቢት፣ መንጀሎ፣ አራዶም እነዚህ ተኩለስ ዙሪያውን ይዞ ገና ነበሩ። ያው የበላጎ ምሽግ ከተሰበረ በኋላ ተስፋ ቆርጠዋል። እሱ ብቻ ሳይሆን አራዶም አካባቢ እንደዚሁ በከባድ መሳሪያ ተሰባሰቡበት መመታታቸውን ተከትሎ አመራሮችም ጭምር ነበሩ። ያው ተስፋ እንዲቆርጡ አድርጓቸዋል።
የምሽጉ መሰበር ማለት ነው።
አዎ የእሱ መሰበር ነው ለትልቁ ለዚህ ድል ያበቃው ብዬ የማስበው ነው። ከዛም በኋላ ደግሞ ሌሎቹም አካባቢዎች የኃይል መጠናቸውም እየሳሳ በመምጣቱ ሲጠቀሙ የነበሩበትም ከአንደኛው እየፈረሰ ወይም እየፈረሰ የሚሄደውን ኃይላቸውን እያደራጁ ወደ አንደኛው ግንባር በመውሰድ ከአንደኛው ግንባር ወደ አንደኛው ግንባር በመጨመር አዳዲስ ኃይል የጨመሩ ይመስላሉ እንጂ የነበራቸውም ኃይል ያው አስመትተውታል፣ ተመቷል ኃይላቸው ያመጡ ነበር የሚማግዱት። በተለይ ደግሞ ይሄ የበላጎና የቃሊም ግንባርን በመስበር ወዲያን በቆረጣ ከወደ ሳንቃ በኩል መያዝ ትልቅ ዓላማቸውም ነበረ። ይሁንና ግን ይሄኛው ዓላማቸውም ቀድሞ ስለተረዳ የጥምር ጦሩ ትልቅ የሆነ ማጥቃት እንቅስቃሴ አድርጓል በእነዚህ ግንባሮች ላይ። በሚገርም ሁኔታም ደስ የሚል ውጤት ነው የተመዘገበው እና ከትላንት ማታ የጀመረው የጎብዬና የበላጎ ነፃ መውጣት ሌሎችም አካባቢዎች ነፃ እንዲወጡ አድርጓቸዋል። እና እንግዲህ ዛሬ ቆቦ ስንገባ በጣም የተዘበራረቀ ስሜት ነበር ህዝቡ የነበረው። አንደኛ ያው በዚህ ፍጥነትና ልክ ነፃ እንወጣለን ብሎ ማሰብ ከባድ ነበር ለነሱ። በተለይ ደግሞ ባለፈው ለ6 ወራት ተይዞ ከነበረው ይልቅ አሁን አንድ ወር ባልሞላት ጊዜ ውስጥ የደረሰባቸው በደል፣ የደረሰባቸው ግፍ እና እንግልት የበለጠ ስለነበር ተስፋ ወደ መቁረጥም ገብቶ ነበር ህዝቡ። ግን በጣም ደስታውን ሲገልጽ ነበረ። ለገባው ኃይል ደስ የሚል ነበረ።
ቆቦ ስትደርሱ ህዝቡ ከፍተኛ ጉዳት ደርሶበት ነበር።
አዎ ስሜታቸውም ያስታውቃል። ምንድነው አሁን ለማመን ሁሉ ተቸግረው የገባውን ኃይል ፋኖ ነበር የገባው ቀድሞ፣ ምስራቅ አማራ ፋኖ ቀድሞ ሲገባም በቃ ለማመን ሁሉ ይቸገር ነበር። ግማሹ ያው በደስታ ይዘላል፣ ግማሹ ህይወቱን ዝም ብሎ የመከታተል ነገር ያው ስሜት ነው ነበረ። ግማሾቹም ያው ስሜታቸው እንደተጎዳ ያሳያል። ጥቂትም ያው ይደርሰን የነበረው መረጃም እስከ ዛሬ የበለጠ በጣም ከፍተኛ ጉዳት ደርሶባቸዋል። በተለይ የሚበሉት ነገር ሁሉ ተሟጦ ተወስዶባቸዋል። የሚበሉት ከመቸገር ደርሰው ነበረ። ንብረት ከቤት ዕቃ ምንም ሳይቀር ሙሉ ለሙሉ ተወስዶባቸዋል። የተወሰደባቸው ሰዎች እንዲሁ የተናገሩ ስለነበረ ያው ግን ከሁሉም ያው ነፃ መሆን፣ ነፃ አየር መተንፈስ፣ መንገዱን ቆቦ እስክንገባ ድረስ ያው ሰው አይንቀሳቀስም በእነሱ ጊዜ። አሁን ግን በቃ መንገድ ላይ ከብቶቻቸውን ይዘው መውጣት፣ እነሱ ወጥተው የሚገባውን የወገን ኃይል በደስታ መቀበል አይነት ስሜቶች ነበሩ። ያው ደስ የሚል ድባብ ነበረው።
በጣም
አያዳግጥም ነፃ የሆነ ህዝብ ወገን ይገባለት ሊሆን እንደሚችል።
ስለዚህ አሸባሪው ኃይል አሁን በመሸሽ ላይ ነው የሚገኘው ወደኋላ።
ሙሉ ለሙሉ በቃ እየወጣ ነው የሚገኘው። ያው እኔም ዝም ብዬ ወጥቻለሁ ለቅቄያለሁ ለስትራቴጂ ስል ብሎ ቢናገርም ያው ክፍተት ስለደረሰበትና መቋቋም ስላቃተው ነው በቃ እየወጣ ያለው። እውነታው ይሄ ነው፣ የሚቀር ነገር አይደለም። ያው ግን ፊት ለፊት ያለው ግንባር ሲነሳ ያው ከኋላ የነበሩት በፍጥነት መንገዱን ሳይዘጋ ሳንቆረጥ በሚል ነው እየወጡ ያሉት። እንግዲህ ከቆቦ ወጣ ብሎ ዲቃላ ወንዝ የምትባለው አካባቢ ድረስ ለማየት ሞክረናል። ከዛ ድረስ ያው የኛ ወገን ኃይል ነው ያለው፣ እንደውም አልፎ የሄደ ነው። በዛ ደረጃ ነው። ስለዚህ እነሱ ከፍተኛ የሆነ ስኬት ላይ ናቸው ማለት ነው።
ምንጫችን በጣም ነው የማመሰግነው። ለእኛ ይህንን መረጃ ለኢትዮጵያ ሕዝብ ለመስጠት ከቆቦ ወደኋላ ተመልሰ ነው አይደል ኔትወርክ ወደሚሰራበት?
አዎ።
በጣም ምንጫችን በጣም ነው የምናመሰግነው በሀመር ሚዲያ ስም።
እናመሰግናለን።
አመሰግናለሁ። እሺ ደውልልሃለሁ።